ቀጣዩ ጥያቄ ሙስሊምንም ይሁን ኩፋሮችን፣ ጦረኛን ይሁን ሰላማዊውን ግለሰቦች ወይም ህዝቦች በማይለይ መልኩ የሚፈጸም የጅምላ ፍንዳታ ከኢስላም አንጻር እንዴት ይታያል? እንዲሁም በጦር ሜዳ ከሚደረገው ጦርነትና የከተማ ውስጥ ጦርነቶች ልዩነታቸው ምንድን ነው የሚል ነው።
ኢንሻአላህ እነዚህ አይነት ርዕሶች እኔ ሰፋ ባለመልኩ ወደፊት ይቀርባሉ ብዬ ተስፋ አደርጋለሁ። ግን እንደው ስለተነሳ ባጭሩ መመለስ ያህል ብዙ ጊዜ ይህንን ነገር የሚፈጽሙት አመለካከታቸው ከድሮቹ ኸዋሪጆች አመለካከት ጋር የተገጣጠመ ሰዎች ናቸው። እንዲህ ዝም ብሎ ባገኙበት ቦታ በሆነው አጋጣሚ ሰዎችን መግደል፣ መፈንዳት፣ ይሄ ብዙ ሽርጦችን ያላሟላ ጂሃድ ነው። ይሄ ጂሃድ አይባልም። ሰላት ዒባዳ እንደሆነ ጂሃድ ዒባዳ ነው። ስለዚህ ሰላት ሸርጦች እንዳሉት ጂሃድም ሸርጦች አሉት። ይሄ ነገር ሊታወቅ ይገባል። በእንደዚህ አይነት ርዕሶች ላይ ፈትዋ የሚሰጠው ማን ነው? በእንደዚህ አይነት ርዕሶች ላይ ፈትዋ የሚሰጠው ዑለማዎች ናቸው። እንዲያውም ሸይኽ ልእስላም ይላል እንደዚህ አይነት الكلام بالجملة فالكلام في مثل هذه المسائل من وظيفة خواص أهل العلم ነው የሚለው ኢብን ተይሚያ። من وظيفة خواص أهل العلم ዝም ብሎ ተራ ዑለማዎች ብቻ ሳይሆን خواص የሆኑ ዑለማዎች ነው በዚህ ነገር ላይ ማውራት ያለባቸው። ዒልማቸው የመጠቀ እጅቲሃድ ደረጃ ደረሱ፣ እንደዚሁም ዋቂዑን የሚያውቁ ማለት ነው። ግን ዛሬ ነገሩ ተገለባብጦ ዑለማዎች لا يفقهون الواقع ይባላል። ዋቂዑን አያውቁም እነሱ علماء الحيض والنفاس ዝም ብሎ ስለ ሐይድ ስለ ኒፋስ ደም ምን ማድረግ ነው ፈትዋ መስጠት ብቻ ነው ስራቸው ይባላል። ሱብሃንአላህ። እነዚህ እንዲህ አይነት ንግግሮችን የሚናገሩ ሰዎች አንድ የኒፋስ ደም نعم አሁን እንዳሉት እነሱ ራሳቸው ማለት ነው፣ ወይም ሚስት ወልዳ ለምሳሌ ወይ ሐይድ ደም አስመልክቶ መጠየቅ ከፈለገ የት ነው የሚሄዱት? እነዚህ ዑለማዎች ጋር ጎንበስ ብሎ ይመጣሉ። ግን في دماء الأمة የኡማው ደምን አስመልክቶ ሐይድ ደም አይደለም፣ የት ነው የሚሄዱት? خلاص نحن لها ነው የሚሉት አይደለም? እኛ ችግር የለም ይሄን ነው የምናውቀው፣ የበለጠ ስለምናውቅ እኛ ፈትዋ እንሰጠዋለን። سبحان ربي كما روي عن ابن عمر አንድ ጊዜ ስለ ደም البعوض ጠየቁት። የቁንጫ ወይ ደግሞ የትንኝ ደም ተነካኝ ምናምን ብለው ጠየቁት። أهل العراق የኢራቅ ሰዎች በጣም ተናደደ። يسألوني عن دم البعوض وقد قتلوا الحسين ሁሰይን ብን ዓሊ ብን አቢ ጣሊብን የገደሉ ሆነው ሳለ ስለ ደም የእሱን ደም አፍስሰው የዚህ ቁንጫ ደም ምናምን እንደሚጠይቁኛል ብሎ ተቆጣ። እንዲህ አይነት ነገር ነው ዛሬ የሚታየው ማለት ነው። እንዲህ አይነት መሳኢሎች ላይ ማውራት ያለበት من خواص أهل العلم ግልጽ አይደለም። እነሱን ዑለማ الحيض والنفاس ይሄ ዛሬ መጣ አይደለም፣ ሽንሽና نعرفها من أخزم እንደተባለ ከድሮ ጀምሮ የነበረ ነው። ሙዕተዚላዎች يعني كلام محمد بن سيرين والحسن البصري لا يخرج عن سراويل المرأة ይሉ ነበር። እንደነ ዑመር ብን ዑበይድ እንደነ ዋሲል ብን ዐጣ ያሉ ማለት ነው ሲያሾፉ የነ አልሐሰን አልበስሪ የነ መሐመድ ብን ሲሪን ንግግር ከሴት ሱሪ የሚወጣ አይደለም። እነሱ ማሻአላህ አቅልያት ሙዕተዚላዎች እንግዲህ ከዛ የተወረሰ ነው ማለት ነው። ግልጽ አይደለም። እንዲህ አይነት አባባሎች ከድሮ ጀምሮ የተወረሱ ናቸው። لكل قوم ማለት ነው። ለማንኛውም ይህንን ርዕስ አስመልክቶ ሰዎች ረጋ ማለት ይጠበቅባቸዋል። የዲን ጉዳይ እኮ ነው። ደም ማፍሰስ ቀላል አይደለም። የአንድ ሰው ደም ማፍሰስ ቀላል አይደለም። ይህን ርዕስ አስመልክቶ እንዴት ዑለማዎች የሚሉትን አይሰማም? ዑለማ ከድሮ ጀምሮ ይመክራሉ፣ ያስመክራሉ፣ ሐቀኛውን ነገር ያሳውቃሉ። ግን እነሱን ነገር ሲሆን አንሰማም ብሎ ጆሮ ዳባ ልበስ ብሎ የፈለገውን ነገር መስራት። በዚህ ርዕስ ላይ ማን ነው የሚያወራው? ይሄ ከሌ የተባለ የሆነ ኢንጂነር ሊሆን ይችላል። እሱ እውቀቱ ከትራክተር ከምናምን ጋር የተያያዘ ነው። ሌላው ደግሞ ይሄ የሚመስል ነገር አይደለም። سبحان الله ረሱል الله عليه وسلم في حديث أبي هريرة وقد روي عن غيره أيضا الذي أخرجه أحمد بن ماجه والحاكم بإسناد صحيح ምን ይላሉ? ستأتي على الناس سنوات خداعات ሰዎች የሚጭበረበሩባቸው ዓመታት ይመጣሉ። يصدق فيها الكاذب ويكذب فيها الصادق ويؤتمن فيها الخائن ويخون فيها الأمين وينطق فيها الرويبضة. قيل من الرويبضة يا رسول الله؟ قال الرجل التافه يتكلم في أمر العامة. ግራ የሚያጋቡ ዓመታት ይመጣሉ። ምን የሚሆንባቸው? ታማኙ ውሸታም፣ ውሸታሙ ታማኝ የሚደረግበት፣ ውሸታሙ የሚታመንበት፣ ሐሰተኛው ደግሞ እውነተኛው ደግሞ ውሸታም የሚደረግበት፣ ከዳተኛው እንደዚህ የሚታመንበት። ሩወይቢዳዎች ይናገራሉ። ማናቸው ሩወይቢዳ ምን ማለት ነው? ምን አሉ የአላህ መልእክተኛ? الرجل التافه የሆነ ዝቃጭ የሆነ ተራ የሚባል ሰው يتكلم في أمر العامة ሁሉንም የሚመለከት ጉዳይ ላይ ሲፈተፍት ሲያወራ ታገኘዋለህ። ምን በማይመለከተው ወይም ደግሞ አቅሙ ባልሆነ ጉዳይ ላይ ማለት ነው። ዑለማዎች ስለዚህ የተናገሩት ብዙ ነገሮች አሉ። የተለያዩ ፈትዋዎች ተሰብስበዋል። ይህን መንበብ እየቻለ አንድ ሰው ለምን ይህን አሁን የተጠየቀን ጥያቄ አስመልክቶ የአላህ መልእክተኛ في صحيح مسلم ይላሉ ومن خرج على أمتي هذا نص الحديث ومن خرج على أمتي يضرب برها وفاجرها ولا يتحاشى من مؤمنها ولا يفي لذي عهد عهده فليس مني ولست منه أخرجه مسلم። ኡማዬ ላይ የወጣ ህዝበ ሙስሊም ላይ በአጠቃላይ ሐታ ሌሎችም ላይ ማለት ነው። ለምን ቀጥሎ ምን ያለ አላህ ሰምተኛ ويضرب برها وفاجرها ጥሩንም መጥፎን ሳይል ዝም ብሎ በቃ በታወረ መሳሪያ የሚመታ ከሆነ ማለት ነው። እንደዚሁ ብዙ ቦታዎች ላይ እንደሚታየው ማለት ነው። ولا يتحاشى من مؤمنها حتى ሙእሚንን ከመግደል ራሱን አይቆጥብም። ምን ማለት ነው? አስሉ አወጣጡ ካፊርን ለመግደል ሊሆን ይችላል ማለት ነው። ግን ሙእሚን ካለ ችግር አሁን እንደሚታየው ቦምብ ሲፈነዳ ሙእሚን ካለ لا يبعثون على نياتهم ما أحسنهم ይላል ረሱል ሰለም يبعثون على نياتهم አላህ ዘንድ የመጣን ቁጣ ነው። نعم يبعثون على نياتهم ትክክል እኮ ነው። አሁን እኛ እኮ በየትኛው ንያ ላይ ይጠየቃ ይነሳል የሚል ጥያቄ አቅርበን አይደለም ይሄ መልስ የሚሰጥ፣ በንያቸው ያነሱም ያለ ሰው የለም። ግን አንተ ሰውን መግደልህ እንዴት ነው የሚታየው በሸሪዓ ሚዛን? يبعثون على نياتهم ካፊሮች አሉ የሆነ ቦታ ላይ ያውም የገቡት በምን ሁኔታ ሙስሊም ሀገር ውስጥ ሙስሊም መንግስት ምን ሰጥቷቸው ከለላ ሰጥቷቸው የገቡ ሰዎች አሉ። እነዚህም መተናኮል አይፈቀድም። بنص قول النبي عليه الصلاة والسلام في صحيح البخاري من የአላህ መልእክተኛ من قتل معاهدا لم يرح رائحة الجنة معاهد የሆነን ሰው ከሙስሊሞች ጋር ቃል ኪዳን የፈጸመ በአሁኑ ሰዓት ፓስፖርት አሳይቶ ተፈቅዶለት የገባ ሊሆን ይችላል። የትኛውም አይነት ሁኔታ ከለላ ተሰጥቶት የገባን ሰው لم يرح رائحة الجنة መንግስት ከለላ የሰጠውን ሰው ከለላው ማካፈል ማፋረስ አደገኛ ነው። የጀነትን ሽታ እንኳን አያገኝም ነው ይሄ ሰው የተባለ የአላህ መልእክተኛ እንደሚሉት። አስብ አሁን እንኳን ይሄ ይቅርና መንግስት የሆነ ሰው ከለላ ሰጥቶት ይቅርና የሆነ ሀገር ላይ ሌላው ቀርቶ ምን ሊሆን ይችላል? አንድ ሙስሊም ግለሰብ እንደውም አንዲት ሴት ከለላ ልትሰጠው ትችላለች። የአላህ መልእክተኛ كما في صحيح البخاري من حديث علي بن أبي طالب ምን ይላሉ? المسلمون تتكافأ دماؤهم ويسعى بذمتهم أدناهم። ሙስሊሞች ደማቸው እኩል ነው። ይሄ ደሙ ቀይ ነው፣ ይሄ ጥቁር ነው ተብሎ ለዚህ የሚሰጠው ዲያ ከሞተ ለምሳሌ የተለየ ለዛኛው አይደለም። ይሄኛው ይሄኛውን ከገደለ አይ ይሄኛው ውድ ስለሆነ አይሞትም አይባልም፣ እኩል ስላልሆነ ማንም ቢሆን ወንድ ሴት አይባልም፣ ከገደለ ይገደላል። ግልጽ አይደለም? ይሄ አይነት ሁኔታ ያለው ሰው ይላሉ የአላህ መልእክተኛ ሙስሊሞች እኩል ነው ደማቸው። ويسعى بذمتهم أدناهم ትንሽ የሚባለው ከነሱ እንኳን ከለላ መስጠት ይችላል። حتى የዓሊ ብን አቢ ጣሊብ እህት ኡሙ ሃኒ ሁለት ሰዎች ሸሽተው ወደ እሷ ሲመጡ ምን አሉ? ወደ ረሱል መጥታ አሊ ሊገድላቸው ነው ስትል እኔ እኮ ከለላ ሰጥቻቸዋለሁ አሊ ሊገድላቸው ነው ብላ ረሱል ሰለላሁ ስታስፈቅድ ነው የአላህ መልእክተኛ أجرنا من أجرت يا أم هانئ كما في الصحيح አንቺ ከለላ የሰጠሽን በቃ እኛም ከለላ ሰጥተነው ይላሉ። አንድ ሰው ከለላ የሰጠው እንዴት መንግስት ወይ ምናምን ከለላ የሰጠውን መጥቶ መተናኮል እንዴት ይቻላል? ካፊር ሆኖ ማለት ነው። ሙስሊሙንስ መግደል ለሱ ብሎ ማለት ነው። ይሄ ከጂሃድ ጋር ፍጹም ግንኙነት ያለው ተግባር አይደለም። ይሄ አይነት ርዕስ ላይ ማንም እንደመሰለው በስሜት ማለት ነው። ልክ ኳስ ሲመለከት አቀብለው ምናምን እያለ እንደሚያወራው በአሁኑ ሰዓት እንደዛ ነው የሚያወሩት ሰዎች። እንደዚህ በለው እንደዚህ አድርግ፣ ይሄ መንግስት እንደዚህ ነው፣ በዛ ገብቶ በዚያ ወጥቶ ምን ሀሳቡ ምንም የሚያውቀው ነገር የለም። والله أعلم። صلى الله على محمد وآل محمد።